ኪዳነ ምሕረት ደጅ ሄዶ ያፈረ ማን ነው ወገኖቼ? እሷን ለምኗት ድረሽልኝ ብሏት፣ ከልጅሽ ከወዳጅሽ አማልጂኝ ብሏት ምስጢር ያልተፈታለት፣ ቋጠሮ ያልተበጠሰለት፣ የተሰነጠቀው ያልተጠገነለት፣ የተሰበረው ያልታደሰለት፣ የፈረሰው ያልተጠገነለት ማን ነው ወገኖቼ? እንዴ ከጥቅስ በላይ አይደለች እንዴ እሷ? ምእመናን፣ አዎ እመቤታችንን መውሰድ ክብርን መውሰድ ነው። እመቤታችንን ማግኘት ሽልማት ማግኘት ነው። እመቤታችንን ማግኘት ጸጋን ማግኘት ነው። እመቤታችንን ማግኘት ጋሻ ማግኘት ነው። ለዚህ ነው ሊቁ ዮሐንስ አፈወርቅ እንዴት ባለ ክብር አስጌጠው መሰላችሁ። ቤተ ክርስቲያናችን የተጌጠችበት ጌጥ ድንግል ማርያም እኮ ናት። ለዚህ ነው በዮሐንስ በኩል እነኋት እናታችሁ የተባልነው። ሽልማታችን ናት፣ ጌጣችን ናት፣ ክብራችን ናት። ወገኖቼ ንጹሕ የሆነችውን ድንግል ንጹሕ ለሆነው ድንግል ነው የሰጠው ወገኖቼ። ደግሞስ በልቡ በደረቱ ተጠግቶ ለኖረው ቅዱስ ዮሐንስ በደረቷ የታቀፈችውን ሰጠዋ። ምን ማለት መሰላችሁ? ለልብ ወዳጆች፣ በደንብ ለሚጠጉ፣ በእጅጉ ለሚቀርቡ፣ በክርስቶስ ልብ ለሚያስቡ ወዳጆች የምትሰጥ ስጦታ እኮ ናት ድንግል ማርያም። ዝም ብላ የምትሰጥ እንዳይመስላችሁ። ኢየሱስ ክርስቶስን ከልብ ሲወዱ ድንግል ማርያምን ይቀበላሉ። ኢየሱስን በደንብ የሚያውቁ በእመቤታችን ይመሰጣሉ። ወገኖቼ የልብ ወዳጆቹ ወገኖቼ እንዴት እንደተቀበሏት እንዴት እንደኖሩባት ተመልከቱ እንጂ ወገኖቼ። የሚያውቁት ያውቋታል፣ የተረዱት ትገባቸዋለች። ለልብ ወዳጆች የምትሰጥ ምርጥ ስጦታ እኮ ናት ማርያም ወገኖቼ። የኢየሱስ ክርስቶስ የፍቅር ዋጋው ምንድነው ካላችሁ፣ የፍቅር ዋጋውማ እሷን መስጠት ነው ወገኖቼ። ለዚህ ነው ፓትርያርክ ሺኖዳ ቅዱስ ዮሐንስን እንዲህ ብለውታል። አንተ ዮሐንስ ሆይ ማርያምን የወሰድካት በኑሮ ልትደጎማት አይደለም፣ የአገልግሎትህ በረከት እንድትሆንልህ ነው ይሉታል። አዎ እመቤታችንን የምንወስዳት እመቤታችንን እናት የምናደርጋት ወገኖቼ የሕይወታችን ሁሉ በረከት ስለሆነች እኮ ነው። አንተ ዮሐንስ ሆይ የጡረታ ዘመኗን ልታቀልላት መስሎሃል? አንተ ዮሐንስ ሆይ በኑሮ ልትደጉማት መስሎሃል? አይደለም። ለሕይወትህና ለአገልግሎትህ ሁሉ በረከት እንድትሆን እኮ ነው የወሰድካት ይሉታል ፓትርያርክ ሺኖዳ። አዎ እመቤታችንን የወሰደ ጸጋን ሁሉ ነው የወሰደው። ምእመናን እደግመዋለሁ፣ ማርያምን የወሰደ ጸጋን ሁሉ ተሸለመ። ወገኖቼ አንድ ሊቅም እንዲህ ብሏል። ቅዱስ ዮሐንስ እጠብቃት ብሎ ወስዶ ተጠበቀባት ይላሉ። ወገኖቼ እኛ ልንጠቅማት ምን ወስዳት ይመስላችኋል? አንዳንዶች ስንቱን ተጠቀምንባት ወገኖቼ። ምንም የተጠቀማችሁት የለም በዚች ሰማያዊት ቅድስት ድንግል እናት እንባችሁ አልታበሰም። ዛሬ እንኳን አንድ ቤተ ክርስቲያን ነበርኩ በማለዳ በ2015 ብቻ እዚያች ቦታ ሄደው ተስለው ወገኖቼ ከ100 በላይ ሴቶች ልጅ ያጡ ሴቶች ልጅ ታቅፈዋል ብለው ምስክርነት ሲሰጡ ሰምቻለሁ። ኪዳነ ምሕረት ደጅ ሄዶ ያፈረ ማን ነው ወገኖቼ? እሷን ለምኗት ድረሽልኝ ብሏት ከልጅሽ ከወዳጅሽ አማልጂኝ ብሏት ምስጢር ያልተፈታለት፣ ቋጠሮ ያልተበጠሰለት፣ የተሰነጠቀው ያልተጠገነለት፣ የተሰበረው ያልታደሰለት፣ የፈረሰው ያልተጠገነለት ማን ነው ወገኖቼ? እንዴ ከጥቅስ በላይ አይደለች እንዴ እሷ? ምእመናን